አሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ የዕለቱን የጄሎ 45 የመረጃና የዜና ሰዓታችንን ወደ እናንተ ልናደርስ ወደናል። እስከ መረጃዎቻችን ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን። በዜናዎቻችንም ከሀገር ውስጥ እና ከውጭ ምንጮች ያገኘናቸውን የተለያዩ ዜናዎችን አካተናል። አብራችሁን ቆዩ። መልካም ነገር መስራት ባንችል እንኳን ክፋታችንን መሰብሰብ የሁላችንም ኃላፊነት ሊሆን ይገባል ሲሉ ኡስታዝ አቡበክር አህመድ ተናገሩ። እየተወሰደ ያለው የሕግ ማስከበር እርምጃ ከሕዝብ ጋር በጋራ በመስራት ዜጎች በአገራቸው ላይ ሰላምና ደህንነት ተሰምቷቸው እንዲኖሩ ማድረግ እንደሚገባም አሳስበዋል። ኡስታዝ አቡበክር አህመድ እንደገለጹት ዜጎች በአገራቸው ተስፋ እንዳይኖራቸውና አንገታቸውን እንዲሰብሩ ለማድረግ ጸረ ሰላም ኃይሎች በንጹሐን ዜጎች ላይ ኢሰብአዊ ድርጊት ፈጽመዋል። ይህ እንዳይደገም እየተወሰደ ያለው የሕግ ማስከበር እርምጃ ከሕዝብ ጋር በጋራ በመስራት ዜጎች በሀገራቸው ላይ ሰላምና ደህንነት ተሰምቷቸው እንዲኖሩ ማድረግ ይገባል ብለዋል። መንግስት በሕግ ማስከበር እርምጃው ጠንከር ብሎ ሊሄድበት ይገባል ያሉት ኡስታዝ አቡበክር በሕዝብ በኩልም ይህ አይነቱ ግፍ ከየአካባቢው ያልቀመሰ የለምና እኔ ቤቴ እሳት ስላልገባ ከሚል ስሜት በመውጣት እና በዚህ አካሄድ ሁላችንም ነገ ተረኛ ልንሆን እንደምንችል በማሰብ ከሕግ አስከባሪው ኃይልና ከጸጥታ አካላት ጋር በመተባበር እነዚህን አሸባሪዎች ልናስወግድ ይገባል ብለዋል። አጋጣሚውን ተጠቅሞ አገር ለመውረር የሚደረጉ ሙከራዎችና የውስጥ ተላላኪዎች የጥፋት ሴራዎች በመኖራቸው መንግስት በሁሉም አቅጣጫ በመወጠሩ የሚፈለገውን ነገር በሚፈለገው ፍጥነት ለማከናወን ሊቸገር እንደሚችል በመግለጽ የተፈጸመውን ድርጊት ጥፋተኛን ጥፋተኛ፣ ወንጀለኛን ወንጀለኛ ብሎ እኩል በማውገዝ ድጋፍ ማድረግ እንደሚገባም ኡስታዝ አቡበክር ገልጸዋል። እንኳን እንደዚህ በርካታ ቁጥር ያለው ኢሰብአዊ ጭፍጨፋ ይቅርና የአንድም ነፍስ ቢሆን ሁላችንንም ሊያሳዝነን ይገባል ሲሉ ኡስታዝ አቡበክር አህመድ ገልጸዋል። ከጅቡቲ ተነስተው አዲስ አበባና የተለያዩ ዋና ከተሞች መድረስ የነበረባቸው 200 ነዳጅ ጫኝ ቦቴዎች ከአዲስ አበባ ውጪ በየሰፈሩ ተደብቀው መገኘታቸውን የነዳጅና ኢነርጂ ሚኒስቴር ባለስልጣን አስታወቀ። የባለስልጣኑ ዋና ዳይሬክተር የሆኑት ወይዘሮ ሰአርላ አብዱላሂ በሰጡት መግለጫ በተለይ አዲስ አበባና ሌሎች ዋና ዋና ከተሞች ላይ ሰው ሰራሽ የነዳጅ እጥረት መከሰቱን ገልጸዋል። ይህም በህገወጥ መንገድ የነዳጅ ቦቴዎች በየመንገዱ ተደብቀው የኢኮኖሚ አሻጥር በፈጠሩ የነዳጅ ጫኝ አሽከርካሪዎች ባለንብረቶች ምክንያት የተፈጠረ መሆኑንም ገልጸዋል። በአፋር መተሐራ፣ በሞጆ፣ በአዳማና በተለያዩ ከተሞች ተደብቀው የተገኙት ቦቴዎች ዛሬ እስከሚፈለገው ሰዓት ድረስ ነዳጁን ጭነው በሚፈለገው ማደያ ማድረስ እንዳለባቸው ለባለቤቶቹ ማሳሰቢያ መሰጠቱንም ጠቁመዋል። በተጨማሪም በተሰጣቸው የጊዜ ገደብ ላይ ነዳጁን ማራገፋቸውን ሪፖርት ካላደረጉ እርምጃ እንደሚወሰድባቸውም ተጠቁመዋል። ይህንን ቁጥጥር የሚመራ ግብረ ኃይል መቋቋሙንም ገልጸዋል። የነዳጅ ጫኝ ቦቴዎች በየመንገዱና በየሰፈሩ ተደብቀው የሚቆሙት ነዳጁን ለማድረስ የሚዘገዩት ገና ለገና የነዳጅ ዋጋ ሲጨምር በአዲሱ ዋጋ ተመን ከፍተኛ ትርፍ ለማግኘት በማሰብ መሆኑም ታውቋል። በተለይ በአዲስ አበባ ከተማ በነዳጅ እጥረት ሳቢያ ነዋሪዎች እየተንገላቱ ነው የተባለ ሲሆን የሕዝብ ትራንስፖርት የሚጠቀሙ ነዋሪዎች ወደ ጉዳዩ ለመሄድ በዚህ ክረምት በዝናብ ረጅም ሰዓት ተሰልፎ ትራንስፖርት ለመጠበቅም ተገደዋል። ታክሲዎችም አንድ ቀን ስራ፣ አንድ ቀን የነዳጅ ሰልፍ ላይ ነው የሚውሉትም ተብሏል። ወደ ትግራይ ክልል የሰብአዊ እርዳታ ይዘው ካቀኑ ተሽከርካሪዎች ውስጥ ከ1500 በላይ የሆኑት አልተመለሱም ሲል የመንግስት ኮሙኒኬሽን አገልግሎት አስታወቀ። በትግራይ ክልል የነበረው ጦርነት ከመንግስት ሰብአዊ እርዳታን የሚጠብቁ ዜጎች ቁጥር እንዲጨምር ማድረጉም ይታወቃል። በክልሉ ከ5 ሚሊዮን በላይ ዜጎች ሰብአዊ እርዳታን የሚሹ መሆናቸውን ሪፖርት ተደርጓል። ከዚሁ ጋር በተያያዘ የፌዴራል መንግስት በክልሉ ለሚገኙ ዜጎች በአየርና በየብስ ትራንስፖርት ድጋፎችን እያደረሰ ይገኛል። በየብስ ትራንስፖርት ወደ ክልሉ እስካሁን ከተላኩ 4323 የሚሆኑ ተሽከርካሪዎች ውስጥ 1500 በላይ የሚሆኑት እንዳልተመለሱ የመንግስት ኮሙኒኬሽን አገልግሎት ዶክተር ለገሰ ቱሉ በሰጡት መግለጫ ላይ አስታውቀዋል። በሚኒስትሩ ገለጻ ከዚህ ቀደም ህወሓት ተሽከርካሪዎቹን ለሽብር ዓላማው እየተጠቀመበት ይገኛል የሚለው ክስ የሚያጠናክር ሆኗል ተብሏል። ባለፈው አንድ ዓመትም ወደ ትግራይ ክልል መንግስት ከ234.37 ሜትሪክ ቶን መድኃኒት፣ ከ155,500 ሜትሪክ ቶን ምግብ ነክ ግብዓቶችና 987,137 ሊትር ነዳጅ መላኩንም ሚኒስትሩ በመግለጫቸው ላይ ጠቁመዋል። በዚህ ሂደትም በየብስ ትራንስፖርት ወደ ክልሉ ከተላኩ 4323 የሚሆኑ ተሽከርካሪዎች ውስጥ የተመለሱት 2820 የሆኑት እንደሆነ ዶክተር ለገሰ ቱሉ በመግለጫቸው ጨምረው ተናግረዋል። የህዳሴ ግድቡ ሶስተኛ ዙር የውሃ ሙሌት በታቀደለት ጊዜ መሰረት እንደሚከናወን የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዶክተር ለገሰ ቱሉ ገልጸዋል። መጪው ክረምት ወሳኙና ሶስተኛውን የህዳሴ ግድብ ውሃ የምንሞላበትና ተጨማሪ ኃይል የምናገኝበት ወቅት ነው በማለት በዛሬው ዕለት በሰጡት መግለጫም አብራርተዋል። ሆኖም ይህ አኩሪና ታሪካዊ ስራ እንዳይሳካ የሚፈልጉ ኃይሎች ከውስጥ ባንዳዎች ጋር ጠንካራ ዘመቻ የከፈቱ መሆኑን ጠቅሰው መላው ህዝብ በአንድነትና የልማት ስራዎች ላይ ሊሰማራ ይገባል ሲሉም ጥሪያቸውን አስተላልፈዋል።
በቄለም ወለጋ፣ ምዕራብ ወለጋና በሆሮ ጉድሩ ወለጋ ዞኖች የሚገኙ ወረዳዎች በተቀናጀ የጸጥታ ኃይል ቁጥጥር ስር ሙሉ በሙሉ መግባታቸውን መንግስት አስታወቀ። ይህ የተገለጸው የሀገሪቱን ወቅታዊ ሰላምና ደህንነት በተመለከተ የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በዛሬው ዕለት በሰጡት መግለጫ ነው። በአካባቢዎቹ መንግስት ሸኔ ብሎ በሚጠራው የኦሮሞ ነጻነት ሰራዊት የሚንቀሳቀስባቸው እንደሆነ የሚነገርላቸው ስፍራዎች የመከላከያ ሰራዊት፣ የፌዴራል ፖሊስ፣ የኦሮሚያ ልዩ ኃይልና ሚሊሻ ተቀናጅተው ተቆጣጥረውታል ብለዋል። በምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ጭፍጨፋ አድርሰዋል ብለው የጠሯቸውና ስማቸውን ያልገለጿቸው የሽብር ቡድን ያላቸው አካላት ላይም የተቀናጀው የጸጥታ ኃይል በከፈተው ዘመቻ በርካታ አባላትም መገደላቸውን በዚሁ ወቅት አስረድተዋል። ወደ አካባቢዎቹ ጫካ ተበታትነዋል ያሏቸውን የቡድኑ አባላትንም በጸጥታ ኃይሎችና በህብረተሰቡ ትብብር በቁጥጥር ስር እየዋሉ መሆኑንም ነው የገለጹት ሚኒስትሩ። በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ ሰኔ 11 ቀን 2014 ታጣቂዎች በፈጸሙት ጥቃት በመቶዎች የሚቆጠሩ ሰዎች መሞታቸውና በሺዎች የሚቆጠሩ ደግሞ ለመፈናቀል መዳረጋቸው ተዘግቧል። ከጭፍጨፋው የተረፉ ነዋሪዎችና መንግስት ጥቃቱን የፈጸመው ሸኔ በመባል የሚታወቀው ታጣቂው የኦሮሞ ነጻነት ሰራዊት እንደሆነ ሲገልጹ፣ ቡድኑ ግን ለጥቃቱ የመንግስት ኃይሎችን ተጠያቂ አድርጎ ገለልተኛ ምርመራ እንዲደረግ መጠየቁ ይታወሳል። መንግስት በተለያዩ ክልሎች እያካሄድኩ ነው ባለው የህግ ማስከበር ዘመቻ የሽብር ቡድኖች በሚል የጠራቸው አካላትና ህገወጥ ታጣቂዎች ከፍተኛ ቁሳዊና ሰብአዊ ኪሳራ በመድረሱ እነዚህ አካላት ንጹሐን ዜጎችን ኢላማ እያደረጉ መሆኑንም በዚህ ወቅት ተገልጿል። የምዕራብ ወለጋውን ጨምሮ በጋምቤላና በቤንሻንጉል ጉሙዝ ክልሎች እጅግ ዘግናኝና ከሰውነት ያፈነገጠ ተግባር ፈጽመዋል ብለዋል ዶክተር ለገሰ ቱሉ። በጊምቢ የተደረገው ግድያ የሽብር ድርጊት መሆኑን የገለጹት ሚኒስትሩ የእነዚህ ኃይሎች ዋነኛ ዓላማ በህብረተሰባችን ውስጥ ማህበረሰባዊ ክፍፍል፣ በጥላቻ ላይ የተመሰረተ የህብረተሰብ ግጭት በመፍጠር ኢትዮጵያን ለማበልጸግ መንግስት የያዘውን አጀንዳ ማሰናከል ነው ብለዋል። የተፈጠረውን ግድያም ተከትሎ መንግስት ችግሩ በተፈጠረባቸው አካባቢዎች አፋጣኝ እርምጃ መውሰዱንም አስረድተዋል። በአሁኑ ወቅት በአካባቢው ጉዳት የደረሰባቸውን የቤተሰብ አባላት የማረጋጋት፣ ተደናግጠው ከአካባቢው የለቀቁትን ወደ ቀያቸው እንዲመለሱና ንብረታቸው የወደመባቸው እርዳታ እንዲያገኙ መደረጉን ገልጸዋል። በጥቃቱም የቆሰሉ የሕክምና እርዳታ እንዲያገኙ መደረጉንና የተዘረፉ ንብረቶችም በአካባቢው ማህበረሰብ አስተባባሪነት እየተመለሱ ናቸው ብለዋል። በጋምቤላ ጥቃት ሊፈጽሙ ነበር ያሏቸው ቡድኖች ሙሉ በሙሉ መገደላቸውን በዚህ ወቅት የገለጹት ሚኒስትሩ በዚህም መረጋጋትና ሰላም መጥቷል ሲሉ አስረድተዋል። በጋምቤላ የታቀደው ጥቃት በታሰበው ልክ መሳካት ባለመቻሉ በአዲስ አበባም የተለያዩ የእምነት ተቋማትን በመጠቀም ተመሳሳይ ድርጊት ለመፈጸም ጥረት እያደረጉ መሆናቸውንም በዚህ ወቅት ተናግረው ህብረተሰቡ እንዲጠነቀቅ መልእክታቸውን አስተላልፈዋል። በአማራ፣ በኦሮሚያና ቤንሻንጉል ጉሙዝ ክልሎች መንግስት የጀመረው የህግ ማስከበር ዘመቻ በሰፊው ተጠናክሮ መቀጠሉንም ተናግረዋል። በእነዚህ ክልሎች እየተካሄደ ያለው የህግ ማስከበር ዘመቻ ስኬታማ በሆነ መልኩ በመከናወኑ በመላው ሀገሪቱ ለሕግ ማስከበርና ሰላምን ለማረጋጋት ምቹ ሁኔታ መፍጠሩንም ጠቅሰዋል። መንግስት ወስዶታል ባለው የሕግ ማስከበር ዘመቻ በሺዎች የሚቆጠሩ ከእስር ቤት ያመለጡ፣ በነፍስ ግድያ የሚፈለጉ፣ በሌሉባቸው ተፈርዶባቸው ሲፈለጉ የነበሩ ግለሰቦች በቁጥጥር ስር መዋላቸውም ተገልጿል።
የትምህርት ሚኒስቴር የብሔራዊ ፈተና መሰረቅና ኩረጃን ለመከላከል ፈተናው በኦንላይን መስጠት እስኪጀምር ድረስ በዩኒቨርሲቲዎች እንዲሰጥ መወሰኑ ይታወቃል። የፈተናውን አሰጣጥ ሂደት በተመለከተ ለጊዜው በዝርዝር የሚታወቅ ነገር ግን የለም። ከዚህ ቀደም የ2014 ብሔራዊ ፈተና ከመስከረም 20 2015 በኋላ እንደሚሰጥ መገለጹ የሚዘነጋ አይደለም። እስካሁን ድረስ የተቀየረም ሆነ አዲስ የተፈጠረ ነገር እንደሌለ በትምህርት ሚኒስቴር በኩል የተገለጸ ነገር ምንም ነገር እንደሌለም ታውቋል። ከትላንት ጀምሮ በአንዳንድ ማህበራዊ ሚዲያዎች ፈተናው ሐምሌና ነሐሴ ላይ ነው የሚሰጠው እየተባለ የሚሰራጨው መረጃ ምንጩ ያልታወቀና ሐሰተኛ በመሆኑ ተማሪዎች በተረጋጋ መንፈስ በጥናታችሁ ላይ እንድታተኩሩ፣ ወላጆችም ልጆቻቸውን የተሻለ ውጤት እንዲያስመዘግቡ እገዛቸውን እንድታደርጉም ጥሪ ቀርበዋል። እጅግ በርካታ ተማሪዎችና እንዲሁም ወላጆች የሚከታተሉት የ12ኛ ክፍል ብሔራዊ ፈተና ጉዳይን በተመለከተ ከትምህርት ሚኒስቴር ውጪ የሚወጡ መረጃዎች አምናችሁ እንዳትቀበሉና የተሳሳተ መረጃ እንድታቆሙ ሲል ከትምህርት ሚኒስቴሩ ውጪ የሚወጡ መረጃዎችን አምናችሁ አትቀበሉ፣ አንድ መረጃ ስትሰሙ ከትምህርት ሚኒስቴር ጋር መሆኑን ማረጋገጥ እንደሚያስፈልግም ተገልጿል። በአማራ ክልል ለወራት የተከናወነው የሕግ ማስከበር ዘመቻ ውጤታማ እንደነበር የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ አስታወቀ። የክልሉ ጸጥታ ምክር ቤት ሁለተኛ ወሩን የያዘውን የሕግ ማስከበር ዘመቻውን መገምገሙን የክልሉ መንግስት ኮሚኒኬሽን ጉዳዮች ቢሮ በሰጠው መግለጫ አስታውቋል። መግለጫውን የሰጡት የቢሮ ኃላፊ አቶ ግዛቸው ሙሉነህ በሕግ ማስከበር ስራው በክልሉ ለዜጎች እፎይታን ያስገኘ፣ ለልማትና መደበኛ ተግባራት ምቹ የሆነ ጸጥታ ስለመፈጠሩም ገልጸዋል። የሕግ ማስከበሩ ማዕከል ያደረጋቸው በአሸባሪው ህወሓት ከማረሚያ ቤቶች የወጡ ፍርደኞችን ወደ ሕግ ስርዓቱ መመለስ፣ የከዳውን ሰራዊትና ኃይል ያሸሸውን መሳሪያ በመያዝ ህገወጥ የመሳሪያ አያያዝና አጠቃቀምን ስርዓት ማስያዝን፣ ስርዓት አልበኝነትን መግራት እንደነበርም አውስተዋል። ከጀርመን መንግስት 32 ሚሊዮን ዩሮ በላይ የገንዘብ ድጋፍ ለማድረግ የሚያስችል የፕሮግራም ስምምነት መፈራረሙን የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል አስታወቁ። ለ20 የቴክኒክ ሙያ ተቋማት 500 ሚሊዮን ብር የሚገመት የ IT መሰረተ ልማት ግንባታ ግብዓቶች ርክክብ ተካሂዷል። ሚኒስትሯ በማህበራዊ ትስስር ገጻቸው ላይ እንዳስታወቁት ከጀርመን መንግስት 32 ሚሊዮን ዩሮ የገንዘብ ድጋፍ ለማድረግ የሚያስችል የፕሮግራም ስምምነት መፈራረማቸውንም አስታውቀዋል። የቴክኒክና ሙያ ዲጂታላይዜሽን ፕሮግራም ለማሳካት በመጀመሪያ ዙር ለ20 የቴክኒክ ሙያ ተቋማት 500 ሚሊዮን ብር የሚገመት የ IT መሰረተ ልማት ግንባታ ግብዓቶች ርክክብ መደረጉንም ተናግረዋል። የቴክኒክና ሙያ ተቋማት የስራ ዕድል ፈጠራና የአሰሪና ሰራተኛ ጉዳዮች በውጤታማነት ለመምራት ሚኒስቴር መስሪያ ቤቱ ከተቋቋመ ጀምሮ 8 ወራትን ያስቆጠረ ሲሆን ቀደም ሲል የተጀመሩት መልካም ስራዎችን አጠናክሮ ለመቀጠልና አዳዲስ የለውጥ ተግባራትን ለማከናወን ከበርካታ አጋር ባለድርሻ አካላት ጋር ቅንጅታዊ ስራዎችን እየሰራ እንደሚገኝም ታውቋል። በሱዳን የተቃውሞ ሰልፍ ጥሪን ተከትሎ የኢንተርኔት አገልግሎት እንዲቋረጥ መደረጉ ተገለጸ። ስልክን ጨምሮ ሁሉም የቴሌኮሙኒኬሽን አገልግሎት መቋረጣቸው ታውቋል። ሱዳናውያን በዛሬው ዕለት በካርቱም ግዙፍ የሆነ የተቃውሞ ሰልፍ ለማድረግ በዝግጅት ላይ እንደሆኑም ታውቋል። የተቃውሞ ሰልፉ የሱዳን ተቃዋሚ ኃይሎች የጠሩት ሲሆን የሰልፉ ዋነኛ ዓላማም ወታደራዊ ኃይሉ ስልጣንን ወደ ሲቪል እንዲያሸጋግር ለመጠየቅ ነው ተብሏል። ሀገሪቱ የተጠራውን ግዙፉን ሰልፍ ተከትሎ የካርቱም የጸጥታ ኃይሎችና ወታደራዊ መንግስት የተለያዩ እርምጃዎችን እየወሰዱ መሆኑ ታውቋል። የአልአይን መረጃ እንደሚያመለክተው ከሆነ በመላ ሀገሪቱ የኢንተርኔት አገልግሎት ሙሉ በሙሉ መቋረጡን ዘግቦታል። እንዲሁም ስልክን ጨምሮ ሁሉም የቴሌኮሙኒኬሽን አገልግሎቶች እየተቋረጡና የተቋረጡ መሆኑንም ገልጿል።
የሱዳን ጦር ጠቅላይ ሚኒስትር አብደላ ሐምዶክን ከስልጣን በማስወገድ ሙሉ በሙሉ ስልጣኑን መቆጣጠሩን ተከትሎ በሀገሪቱ በተለያዩ ጊዜያቶች የተቃውሞ ሰልፎች ተጠናክረው መቀጠላቸው የሚታወስ ነው። በሌተናል ጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ስልጣኑን ከተቆጣጠረ በኋላ በተካሄዱ የተቃውሞ ሰልፎች ላይ 103 ሰዎችን በጸጥታ ኃይሎች መገደላቸውም ታውቋል። በሱዳን ከተካሄደው መፈንቅለ መንግስት በኋላ ሀገሪቱ ከፍተኛ የሆነ የፖለቲካና የኢኮኖሚ ቀውስ ውስጥ እንደገባችም ይታወቃል።
የሩሲያ ጦር ኃይሎች የስኔክ ደሴት ስትራቴጂካዊ የጥቁር ባህር ምሽግ መልቀቃቸውን አስታውቀዋል። ይህም ለዩክሬን ትልቅ ድል ነው ተብሏል። የደሴቷ መለቀቅ ከዩክሬን እህል ወደ ውጭ ኤክስፖርት ለማድረግ እንደሚያስችልም ሮይተርስ ዘግቧል። የሩሲያ መከላከያ ሚኒስቴር ከአካባቢው ለመውጣት መወሰኑን የገለጸው የተባበሩት መንግስታት ድርጅት እህል ከዩክሬን ወደቦች እንዲጓጓዝ የሚያስችለውን የሰብአዊ ኮሪደር ለመክፈት የሚያደርገውን ጥረት መደገፏን የሚያሳይ የመልካም ምኞት መግለጫ ነውም ተብሏል። ነገር ግን ዩክሬን በሩሲያ ጦር ጥቃት መሰንዘሯንና በአንድ ሌሊት ባካሄደችው ጥቃት የሩሲያን ኃይል ማባረሯን አስታውቃለች። ከቦኦም የዩክሬን ፕሬዚዳንት ቮሎዲሚር ዘለንስኪ የሰራተኞች ኃላፊ የሆኑት አንድሪ ይርማክ በትዊተር ገጻቸው ላይም አስፍረዋል። ከእንግዲህ በስኔክ ደሴት ላይ ምንም የሩሲያ ወታደር የለም። የጦር ኃይላችን ትልቅ ስራ ሰርቷል። የዩክሬን ደቡባዊ ጦር አዛዥ ደሴት የሚመስለውን ምስል በፌስቡክ ላይ አውጥቷል። ከአየር ላይ የሚታየውን አምስት ግዙፍ ባለ ጥቁር ጭስ በላዩ ላይ ይወጣል። ይህም በሚሳኤልና በመድፍ ጥቃት ነው። ጠላት በፍጥነት በሁለት ፍጥነት የሚጓዙ ጀልባዎችን የጦር ሰራዊቱን ቅሪት አስወጥቶ ምናልባት ደሴቱን ለቆ ወጣ። በአሁኑ ጊዜ የእባብ ደሴት በእሳት ተቃጥላለች፣ ፍንዳታዎችም እየፈነዱ ነው ብለዋል። ሮይተርስ የሁለቱም ወገኖች የጦር ሜዳ መለያዎች ፎቶግራፍ ወዲያውኑ ማረጋገጥም አልቻለም። የዩክሬን ዋና የጥቁር ባህር ወደብ የሆነው ኦዴሳ የሚደርሰውን የባህር መስመር የሚቆጣጠር ሲሆን የሩሲያ እገዳም ከዓለም ዋና አቅራቢዎች እህል ወደ ውጭ እንዳይላክ በመከልከሉ የዓለም የምግብ አቅርቦት አስደንጋጭና የረሃብ ስጋትን ፈጥሯል።